ቤተሰቦች ዛሬ ደግሞ ሩታዬ እነ ጽጌ ቤት ተገኝታለች። እንግዲህ ጽጌዬ በስንት መከራ ሩታን ደውላ ቤቷ እንድንመካከርና ችግሩን እንፍታው እኔና አንቺ ብላት ነበር። ነገር ግን ጽጌ ዳኒን ቤት አድርጋ ነበረ። ከእሷ ጋር ይቅርታ እንዲጠይቃት አስባ ነበር። ያልጠበቀችው ነገር ገጥሟታል። ጽጌም ምን ተፈጠረ? መጨረሻውስ ምን ላይ ሆነ? በምን ተለያዩ? አብራችሁን ቆዩ ቤተሰብ። ሰላም ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ እንግዲህ ሩታ ወደ እነ ጽጌ ቤት ሄዳለች ማለት ነው። ቤተሰብ like ያደረጋችሁ ግን like like እንዳይረሳ፣ like የለም ትላላችሁ ቤተሰቦቼ። እንግዲህ ጽጌዬ በጣም ደስ የምትል ሰው ናት። በነገራችን ላይ ከመጀመሪያው ጀምሮ እስካሁን ድረስ እንግዲህ የገባት ነገር የለም። ነገሩ ተስተካክሎ ተነጋግረው ዳኒና ጽጌ ያው ሰላም ፈጥረው፣ ነገር ግን ደግሞ ጽጌዬ ከሩታ ጋራ ሰላም ይቅርታ እንዲጠያየቅና ሩታም ወደ ቤቷ ተመልሳ ከአብርሽ ጋር ህይወቷ እንድትቀጥል አስባ ነበር። ዳኒ ግን አሁንም እዛው እጢባሩ ላይ እንደተቀመጠ ነው አስተሳሰቡና ልቡ ማለት ነው። ሰላም እንዲፈጠር አይፈልግም። ከጽጌ ጋር ምንም አይነት ሰላም የለኝም፣ ከአንቺ ጋር ስኖር ነው ሰላም የማገኘው እና ከኔ ጋር ሁኚ፣ ከኔ ጋር እንድትቀጥይ ነው የምፈልገው። ሚስጥረኛ የነበርሽ ሚስጥረኛሽ ነበርኩ፣ ያላንቺ ለእኔ ቅርብ ማንም አልነበረም ታውቂያለሽ እያላት ነበር። ይህ ነገር ግን ምን ማለት ነው? ይህንን ነገር መልሰ ደጋግመህ አትንገረኝ እያለችው ነበር። እሱም ደግሞ ከቤት ለምን አስወጣሽ አላት። እኔ በጣም የገረመኝ ነገር ማለት ነው ከቤት እንዴት አስወጣሽ ማለት ለምሳሌ በጣም ብዙዎቻችሁ የእውነት በተለይ ዛሬ ላይ እንግዲህ የእውነት የእውነት በደንብ ያስታውቃል። ጽጌዬ ስታወራ የሆነ ያለበት ነገር በደንብ ያስታውቃል። እሱ ያለው አነጋገሩ ምናምን እንዴት እንደሚያየት ምናምን በደንብ ነበር የሚያስታውቀው። አብርሽን ሩታ ከቤት ሲያስወጣት እኔም በጣም ተናድጄ ነበር፣ ነግራችኋለሁ ይህ prank እንደሆነ። ዛሬስ በደንብ አላወቃችሁትም? በደንብ አላያችሁትም? Prank መሆኑን ቀልድ መሆኑን አላያችሁትም? በደንብ ነው የሚያስታውቀው ቤተሰቦቼ። ምክንያቱም ጽጌን ብትሆን ኖሮ ማለት ነው የእውነት ቢሆን ኖሮ ከዳኒ ጋር እንደዚህ ቁጭ አትልም። ሲቀጥል ደግሞ ምናልባት ዳኒ ምናልባት አንተ የሆነ ነገር ተነክቷል እያለችው ነበር ሩታ ያስብላል። በነገራችን ላይ ተንበርክኮ እንግዲህ ያው ምን ሊጠይቃት እንደሆነም አላቅም። ጽጌዬም በጣም እዚህ ጋር እንግዲህ በቃ አይደለ ግራ ተጋብታ እያየችው ነበር ደንግጣ የሚሆነው ነገር ማለት ነው። ዘንድሮ እኮ ፊልሞቻችሁ ሁሉ ከቱርክ በልጠዋል እያሉ ነበር አንዳንድ ተመልካች ማለት ነው። እውነትም ያስብላል። ተንበረክክ እንደው ያገባች ሴት ስትንበረከክ አንተ ምን ይልሃል? ጨለማ የሆንክ ልጅ ማለት ነው። ልጁን እዛ ጨለለ ሜዳ ሜዳውን እያስሮጥከው አንተ እዚህ ደግሞ ጭራሽ ተንበርክከህ ይቅርታ ልትጠይቃትና ከአንተ ጋር እንድትቀጥል። ኧረ ዳኒ በእናትህ አትፎገር። ኧረ ያራዳ ልጅ ሆነ ብቻ ግን ለማንኛውም ቤተሰቦቼ ያለው ነገር የዛሬ የተከሰተልን ድራማ ምን መሰላችሁ? ያው ቅድም እንደነገርኳችሁ ለማስታረቅ ሞክራ ነበር። ነገር ግን ጽጌዬ እንደጠበቀችው አልሆነላትም። ዳኒ እዛው ጢባር ውስጥ ነው ያለው። ዳኒ እያሾረፈ ይሁን እየቀለደ ይሁን ምንም የሚያስታውቀው ነገር የለም። ለጽጌ አንዳንድ ጊዜ ትደናገራለች፣ አንዳንድ ጊዜ እውነት ይመስላታል፣ አንዳንድ ጊዜም ደግሞ ውሸት ይመስላታል ማለት ነው ያለው ነገር እና አስተካክላ እንግዲህ እሱም ከእሷ ጋር እንዲቀጥል ነበር። ዳኒና ጽጌም እንግዲህ በጓደኝነትና በፍቅረኝነት ለመቀጠል ነበር አላማው መንገዱ እያለችም ያለችው እንደዛ ነበር። ዳኒ ግን እኔ ከሩታ ውጪ ሌላው ወደ ውጪ ብሎ ቁጭ ፊቷ ምን እያልክ ነው? ከዚህ በኋላ ከህይወቴ ውጣልኝ፣ በቃ ውጣልኝ አለች። እኔ ጽጌ ግን አንድ ነገር ልጠይቅሽ፣ ቆይ እስከ ዛሬ ድረስ በህይወትሽ ውስጥ ነበር ዳኒ? ለእኛ ግልጽ ስላልሆነልን ብዬ ነው። ያው እኛ ጓደኛሞች ነን እንጂ ምንም አይነት የፍቅር ግንኙነት የለንም ሲሉ በተደጋጋሚ ሰምታችኋቸዋል አይደል? ለዛ ብዬ ነው እንግዲህ። እዩት እስኪ እንደዚህ ሆነ ንጉስ መስሎ ቁጭ ብሎ ከእሷ ውጭ እኔ አንቺን አልፈልግም፣ ከአንቺ ጋር ደስተኛ አይደለሁም፣ ከሩታ ውጭ ሌላ የሚያስደስተኝ ሰው የለም እያለ ነው። ሩታ ደግሞ ባለትዳር ነኝ፣ አንተን እኔ አልፈልግም፣ አታሳዝነኝም፣ አልወድም። ለምንድነው ከቤት ያስወጣሻል? እሱን አያገባም ማለችው መብቷ ነው። እና ሩታና ጽጌ ተነጋግረው ነገሩን ለመፍታት ነበር ጽጌ አላማዋና አሳቧ። ይህ በጥባጭ ልጅ እንግዲህ በጥብጦታል ዛሬም ማለት ነው። ስለዚህ ቤተሰቦቼ በዚህ መልኩ እንግዲህ ድራማውን እየቀጠሉልን ይገኛሉ። ከሩታ ጋር ያለው ነገር ቢስተካከል አብርሽን ደግሞ ይቅርታ እንዲልና እንድንለውና እንዲታረቅ እሱ ያቅተንም እያለች ነበር። ቤተሰቦቼ ኤፍሬም ትናንትና ሲያወራ ሰምታችሁት ከሆነ እየማለ ነበር ሲናገር የነበረው። እርግጠኛ ነኝ። እኔ ግን እዚህ ጋር አንድ ነገር ልንገራችሁ፣ የሚያውቁት ወይ ዳኒ ራሱ ብቻ ያውቃል ስራውን። ከዛ በኋላ ግን አብርሽ ጽጌ አያውቁም። አሁን ላይ ግን የተወሰነ ነገር ያወቁት ነገር ይመስለኛል፣ እንደ ቀልድ የመሰላቸው ማለት ነው። ሩታ ደግሞ የተወሰነ ነገር አውቃ ነገር ግን እንዳላወቀ ሆናለች። እንደዚህ አይነት ነገር ነው የሚመስለኝ ማለት ነው። ግን በሰው ላይ በጣም ተጫወታችሁ። የእውነት ነው የምላችሁ። ለጊዜውም ቢሆን እኔ እንደ ትናንትና ያሳዘነችኝ part የለም። ከቤት ሲያስወጣት ሻንጣ ይዛ ምናምን እንደዛ ስታለቅስ፣ በስማም አስመሳዮች ናችሁ። ግን አስመሳዮች፣ ኃይለኛ ተዋኞች። ማድነቅ አለማድነቅ አይቻልም። በእርግጥ የውሸትን ነገር ማድነቅ ጥሩ ነው እያልኳችሁ ሳይሆን ግን ይህንን አላማቸውንና ሰውን የቱን ያክል እንዳተራመሱት በጣም የሚገርሙ ናቸው። የሚገርም የሚገርም የውሸት ተክህኖ አላቸው። ግን ብዙዎቻችሁ አትታለሉ ቤተሰቦቼ፣ የውሸትና የውሸት ነው። ሩታም ኃይለኛ ተዋኝ ነች። እነ ጽጌም እነ ዳኒም ኃይለኛ ተዋኞች ናቸው። ግን እኛ ላይ ተወኑብን፣ እኛ ላይ ድራማውን ደረሙብን። ይገርማል። ግን እኛንም አንጫጫችሁን። በጣም ብዙ ሰው በእናንተ ምክንያት ተጣላ፣ ብዙ ሰው ተደባደበ፣ በዘር በሃይማኖት ተከፋፈለ። ሩታን አብርሽና ጽጌን ዳኒን መደጋገፍ ጀመረ። ብዙዎቻችሁ ደግሞ ከዳኒ ጎን ነበራችሁ። እናንተ እንደዚህ አይነት አላጋጭ ወንዶች ናቸው ከዳኒ ጋር የሆናችሁ። ዳኒ ማለት በጣም በቀልድም ቢሆን ደነዝ የሆነ ልጅ ነው። በጣም ደነዝ ማለት ነው። የሚሰማ አይደለም። የሆነ ጢባራም በጣም የሌለ ጢባር የማይታ በዛ ላይ ባለትዳር እንደዚህ አይነት ነገር እንዴት ይደረጋል? እንደዚህ አይነት እንደ ቀልድ እንኳን ቢሆን ራሱ እንደዚህ አይነት አለ እንዴ? አረ የለም፣ እኔ አላቅም። ውሽማ ውሽሚት ምናምን የሚባሉት እንኳን እንኮ እንደዚህ በግልጽ አያደርጉትም። ጓዳ ለጓዳው ነው እንጂ የሚልከሰከሱት ማለት ነው። ከዛ ከጊዜ በኋላ ነገራቸው ይታወቅባቸዋል። አንተ ጭራሽ እንደዚህ እየጠበርክ እሷ ላይ ሩታ ላይ እንደዚህ ያገባች ልጅ እኮ ናት። ቀለበት ተደርጎላት ልታገባ የተዘጋጀች ልጅ፣ ሽማግሌ ተላከላት ልጅ፣ ከአንተ ጋር ግንኙነትን ያቋረጠች፣ ያለፈ ታሪክ ላይ መተሆን እዚህ ጋር እሱን ትተሽ ከኔ ጋር ሁኝ ስትል አታፍርም? እንደ ቀልድ እንኳን ቢሆን ራሱ ሰው ራሱ ምን ይለኛል ብለህ አታስብም? ይሁን ጭንቅላት ማለት ነው። እናንተ የሚያምርባችሁ እንደ ድሯችሁ አይነት ጨዋታዎችን በቀደም ዕለት አንድ ቪዲዮ ሰርቼላችሁ ነበር ያለሱ በቃ እንጂ ይሄ የሚያስጠላ ስራ አትስሩ የምትሉ በላይ ካሳዩኝ። ስለሚሰሩት ስራ ደግሞ አስቀያሚነትና አስጠሊታ comment ላይ ጻፉላቸው፣ ያነባሉ። እርግጠኛ ነኝ እያንዳንዱ social media ያሉ እኛንን ደግሞ ይዘን የምናሯሩጣችሁ እንጂ እንደዚህ ትልልቅ ሰው እኮ እናንተ ዞር ብሎ አያችሁም። ለምን እንደሆነ ታውቃላችሁ? ደግሞ እንደዚህ አይነት እየተጫወተ እየተጨማለቀ ነገር ከእናንተ ጋር ማንም አይጨማለቅም። እኛ ግን እያየን ለምን ይሄንን ነገር እያልን ከእናንተ ጋር እንደርቃለን ማለት ነው። ለማንኛውም ጽጌ ግን ነገሩን ለማስተካከል ፈልጋ ነበር። ዳኒ ግን ነገሩን ረብሾት፣ ሩታም ያው በሰላም አልሄደችም፣ ተናዳ ነው ወደ ቤቷ ተመልሳ እንደገና ሄደችው ማለት ነው። ያለው ነገር ይህንን ይመስል ነበረ። ዳኒ ጽጌም እንግዲህ ዛሬ በየመጨረሻ ቀንተሽ ነው ወይ ያላት ነበረ። ቀንቼ ቢሆንማ እንደዛ አላደርግህም ብለው በዚህ መልኩ እንግዲህ ተለያይተዋል ማለት ነው።